ሰላም ሰላም ለእናንተ ቤተሰብ እንዴት አላችሁ? እንኳን ወደ ኢትዮ አካዳሚ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ እንግዲህ ዛሬ ሰባተኛ ቪዲዮአችን ላይ እንገኛለን። ዛሬ አራት ፊደሎችን ብቻ ነው የምናየው፣ ምክንያቱም የመጨረሻው ቪዲዮ ነው ይሄ ከሀሁ ከፊደሎች ማለት ነው። ስለዚህ እንደተለመደው like፣ share እና subscribe በማድረግ እና ደብተር እስክሪብቶ ይዛችሁ አብራችሁ በመጻፍ ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋበዝኳችሁ። So ወደ ትምህርቴ ስገባ ዛሬ ማንን ነው? ጸ አለ፣ ፈ አለ፣ ፐ አለ፣ ከዛ መጨረሻ ማን አለ? በ አለ። እነዚህን አይተን እንጨርሳለን። እያንዳንዳቸው ሰባት ሰባት ድምጽ ይኖራቸዋል። ይህን ሰባት ሰባት ድምጽ ከመጀመሪያ እስከ መጨረሻ ቆጥረን ድምጻቸው እንዴት እንደሚወጣ አይተን እንጨርሳለን። ስለዚህ ይቺ ጸ ሌላ ሞክሼ ጸ አላት። ሞክሼ ሆሄ ናቸው። ሁለት ጸ ነው ያሉ፣ ጸሎቱ ጸና ፀሐዩ ጸ የምንላት፣ ይችኛዋ ፀሐዩ ጸ እንላታለን። ስለዚህ እንደዛች ይችም ያው ሰባት ድምጽ ነው ያላት። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንልና ከመጀመሪያ ወደ መጨረሻ ቆጠርናት ማለት ነው። ስለዚህ ይችኛዋ ድምፅ እንደ ሌሎቹ ሁሉ ምናለች? ሁሉም ድምፅ ላይ ትገኛለች። ለምሳሌ ጾ ስንል ጽ ኦ፣ ጼ ስንል ጽኤ፣ ጻ ስንል ጽአ፣ ጺ ስንል ጽኢ፣ ጹ ስንል ጽኡ፣ ጸ ስንል ጽአ ነው የምንል። ስለዚህ ይችኛዋና maybe ይችኛዋ ትንሽ የሚቀራረቡ ይመስላሉ ድምጻቸው፣ ግን በቃ ይችኛዋ ረዥም ነች፣ ይችኛዋ አጭር ነች፣ ይችኛዋ soft ነች፣ ይቺ ለስላሳ ነች፣ ይችኛዋ ደግሞ hard ነች፣ ጠንከር ያለች ነች። ከዛ ይችኛዋ ድምጽ ትጨምራለች፣ ኢ የምትል ድምጽ ትጨምራለች። ይቺ ደግሞ ራሷ እንዳለ ጽ ተብላ ነው የምትነበበው። ስለዚህ ልዩነት አላቸው። በዚህ መንገድ ልዩነታቸውን ምን ማለት መለየት ትችላላችሁ ማለት ነው። ወደ ሁለተኛ ፊደላችን ስንሄድ ከዛሬ ቪዲዮ ፈ ነች። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ እንልና ምን አደረግነ ማለት ነው? የፈ ቤቶችን ጻፍነ ማለት ነው። የፈ ቤቶችን ቆጠርነ ማለት ነው። ቪዲዮውን pause እያደረጋችሁ ወይም እያቆማችሁ ቅርጻቸውን አብራችሁ መጻፍ፣ አብራቸውን ድምጻቸውንም መለማመድ ትችላላችሁ። አሁን ይቺ እንደ ሌሎቹ ሁሉ ምን አለች? ሁሉም ድምጽ ላይ ትገኛለች። ፍ ከማን ነው ግን ብቻ የምትገኘው? ከፈ ዘር ብቻ ነው የምትገኘው። ፍ ስንል፣ ፎ ስንል ፍኦ፣ ፌ ስንል ፍኤ፣ ፋ ስንል ፍአ፣ ፌ ስንል ፍኢ፣ ፉ ስንል ፍኡ፣ ፈ ስንል ፍአ ነው የምንለው። ስለዚህ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንዲሁም ደግሞ ዲቃላ ሆሄዋን የአን አ የምትለዋን ድምጽ ይጨምርና እነዚህን ድምጽ ከአንድ ላይ እያደረጉ ምን ያደርጋሉ ማለት ነው? ሁሎችም ድምጾች ይፈጠራሉ ማለት ነው። ስለዚህ የአንድ ቤተሰብ ወይም የፈ ቤተሰብ የፈ ድምጽ ብለን እናገኛለን። መጀመሪያ ይችን ስለምናገኛት ነው እንጂ ድምጿ የሚመሰረተው በዚህ ነው። ግን ይችን መጀመሪያ ቀድመን ስለምናገኛት የፈ ቤተሰብ ብለን እንጠራለን ማለት ነው። እዚህ በላይ የምትቸገሩ ጀማሪ የሆናችሁ ተማሪዎች፣ ማንበብ መጻፍ የምትቸገሩ screen ላይ በተቀመጠው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በዊትም ደውሉልን። በሳምንት 6 ቀን በቀን ማንሳት እያስጠናናችሁ አማርኛ ብቻ አይደለም English ም ሂሳብም እናስጠናችኋለን። Google Meeting፣ Zoom application ተጠቅመን እንሰጣችኋለን። So ቶሎ እንድትበቁ ያደርጋችኋል ማለት ነው። መደወል ትችላላችሁ። ስለዚህ ወደ ቀጣይ ፊደላችን ስንሄድ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንልና የፐ ዘርን ጻፍን ማለት ነው። አሁን ይችን ፕን ብናያት ሁሉም ድምፅ ላይ እናገኛታለን። የሌሎቹ ድምጾች የሚመሰረቱት በዚህ ነው። ምክንያቱም ይቺ አናባቢ የላትም፣ ሜላድ የላትም፣ ይቺ ምን የላትም፣ አናባቢ የላትም። ፕ እንዳለ አጭር ነች። ከዛ soft ነች፣ ለስላሳ ነች። Weak ደካማ ነች። ፕ ስንላት ፕ ይኸው ፕ አጭር ነች፣ ደካማ ነች ድምጿ ማለት ነው። ከዛ ደግሞ ለስላሳ ነች ድምጿ። ስለዚህ ሌሎች ድምጾች ግን የሚጠብቁ አሉ፣ የሚረዝሙ አሉ፣ በጣም የሚጠብቁ አሉ፣ የሚረዝሙ አሉ። ድምጻቸው ደግሞ በጣም ምን የሚላ የሚወጣል። ለምሳሌ ፖ ስንል አሁን ፖ ይኸው ይረዝማል ድምፁ ፖ ፕ ኦ ነው። ፔ ስንል ይኸው ኤ የሚል ድምፅ ምን ይላል ማለት ነው ያመጣል፣ ይረዝማል። ፔ እንደገና ይጠብቃል። ፓ ስንል ይኸው አ ድምጻችን ምን ይሆናል? በጣም ይወጣል። አ ነው የምንለው። ፒ ስንል ይረዝማል። ፒ ኢ ፕ ኢ ነው ፒ። ፑ ስንል ኦ። ይህም አሁን ምን ይላል ማለት ነው? ድምጻችን ኦ ይረዝማል፣ ይዘለጣል። ኦ ነው የምንለው። ፐ ፐ ይጠብቃል። አ ነው የምንል ይረዝማል። ስለዚህ ይህች ስድስተኛዋ ድምጽ ገና ምንድነው ሌሎች ሁሎች ድምጽ ላይ እናገኛታለን ማለት ነው። ወደ የቪዲዮ ወደ መጨረሻ ወደ ነው እንዲሁም ከአማርኛ የፊደል ገበታም የመጨረሻ ሆና ወደ ሆነችዋ ፊደል ስንሄድ በ ነች። በ ቡ ቢ ባ ቤ ቭ ቦ ብለን እንቆጥራለን ማለት ነው። ከመጀመሪያ ወደ መጨረሻ። እዚህ ላይም ይችን ብን ስድስተኛዋን ድምጽ ይዘን ብንሄድ ሌሎቹን ድምጾች በዚች መሰረት አድርገን ይችን መሰረት አድርገን ምን እንላለን? እንመሰረታለን። ቮ ስንል ቭ ኦ፣ ቬ ስንል ቭ ኤ፣ ቫ ስንል ቭ አ፣ ቪ ስንል ቭ ኢ፣ ቡ ስንል ቭ ኦ፣ በ ስንል ቭ አ እንላለን ማለት። ስለዚህ ይችን መሰረት አድርገን ሌሎችን ድምጾች እንመሰረታለን። የአንድ ቤተሰብ ወይም የበ ድምጽ ብለን እንጠራታለን ማለት ነው። የበ ቤተሰብ፣ የፐ ቤተሰብ፣ የፈ የጸ ቤተሰብ የምንላቸው ምንድነው? መጀመሪያ መጀመሪያ ላይ እነሱ ስለሚገኙ ነው እንጂ መሰረቱ ስድስተኛ ድምጾች ናቸው። እነዚህ ናቸው። እነዚህ መሰረት አድርገን ነው ሌሎች ድምጾችን በሙሉ ምን መሰረታቸው ማለት ነው። ሌሎች ድምጾች በሙሉ ምን መሰረታቸው፣ ቅርጻቸው ደግሞ በዚህ በአንደኛው መሰረት ነው። ጸ ጹ ጺ ጻ ጼ ጽ ጾ ስንል ይቺ ጽ ጸ ምን አለች? ሁሉም ቦታ ላይ ያለች። ድምጻቸው የሚመሰረተው ደግሞ በስድስተኛዋ ድምጽ ሁሎችም ማለት ነው 34ቶቹ ፊደሎች። ስለዚህ የዛሬ ቪዲዮአችን ይህን ይመስላል። እንግዲህ የአማርኛ ፊደል ገበታ ከሀ ጀምረን እስከ በ ድረስ አይተናል። ሰባት ሰባት ድምፅ አይተናል። በቀጣይ ቪዲዮ ደግሞ ስምንተኛ ድምፅ ወይም ዲቃላ ሆሄ የምንላቸው ከእያንዳንዱ ድምፅ ከሁለተኛው መደብ እና ከዋ ከሚል ድምፅ ይመሰረታሉ። የሚመሰረቱ ድምጾች አሉ። So እነሱን ይዤ እመጣለሁ። እናንተም በቀጣይ ቪዲዮአችን እንደምንገናኝ ተስፋ እያደረኩ አልኳችሁ ጀማሪ የሆናችሁ ተማሪዎች፣ ማንበብ መጻፍ የምትቸገሩ፣ የማትችሉ፣ እየቻላችሁ ማሻሻል የምትፈልጉ screen ላይ በተቀመጠው ስልክ ደውሉልን። በሳምንት 6 ቀን በቀን ደግሞ አንድ ሰዓት እያስጠናናችሁ ቶሎ ውጤታማ እንድትሆኑ እናደርጋለን። ዛሬ እስከ ሰዓት ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ቀጣይ ቪዲዮአችን እስከምንገናኝ መልካም ሁሉ ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ስራ። Bye bye።